የደቡብ ሊባኖስ አካባቢ በሳምንቱ መጨረሻም ከእስራኤል በኩል ተደጋጋሚ ጥቃት እየተፈጸመበት ይገኛል። ከእስራኤልም ሆነም ሄዝቦላ በኩል የተጧጧፈው የጥቃት ምልልስ በአካባቢው ላይ ያለውን የተጎጂ መጠን ጨምሮታል። የሊባኖስ ጤና ሚኒስቴር በጥቃቶቹ የተነሳም ሰዎች መሞታቸውንና መጎዳታቸውን ይፋ አድርጓል። ከእስራኤል ባሻገር ሄዝቦላም ወደ እስራኤል ከ100 በላይ ሮኬቶችን ማስወንጨፉን መረጃዎች አመላክተዋል። ብዙዎቹ ሮኬቶች በጥልቀት ወደ እስራኤል መግባታቸውንና የተወሰኑት ከእስራኤል ድንበር ወደ ውስጥ 50 ኪሎ ሜትር ሃይፋ አቅራቢያም ኢላማቸውን የመቱ ናቸው ተብሏል። የድንበር ላይ የጥቃት ምልልሱ በቁጥርም ሆነ በሚያደርሰው ጉዳት መጠን የምንጊዜውም ከፍተኛ ተብሎ የተመዘገበ መሆኑን አልጀዚራ በትንታኔ ዘገባው አስነብቧል። አንድ የሄዝቦላ ኃላፊ በበኩላቸው በኤሌክትሮኒክ የግንኙነት ቁሳቁስና በቡድኑ አዛዦች ላይ የተፈጸመ ግድያ ከፍተኛ ጉዳት ማድረሱን ያመነ ንግግር ማሰማታቸውን የዘገባ ምንጩ ጨምሮ አመላክቷል። ይህ በእንዲህ እንዳለ እስራኤል በቀጣይ አሳማሚ ጥቃቶች እንደሚፈጸምባት የሚገልጽ ዛቻ ከሁቲዎች ዘንድ ተሰንዝሮባታል። የታጣቂ ቡድኑ የመከላከያ ሚኒስትር ሃይፐርሶኒክ ሚሳይሎችና አጥፍቶ ጠፊ ድሮኖችን ጨምሮ እስራኤልን በብዙ አይነት ሚሳይሎች ለመምታት ዝግጅት እየተደረገ መሆኑን ተናግሯል። እኛ በአይሁዳዊ የጠላት ኃይል ላይ የሚያሳምም ምቶችን ማሳረፋችንን ለመቀጠል እየሰራን ነው። አሁን በክፍት ስሜታዊና ረዥም ርቀት የሚጓዝ ጦርነት ውስጥ እየኖርን ነው። በዛ ውስጥ ሁሉንም አይነት አማራጮች የምንወስድ ይሆናል ሲሉ ሙሐመድ ናስር አልለጢፍ የተሰኙት የመከላከያ ኃላፊ ተናግሯል። ሁቲዎች ከዚህ ቀደም ከአንድ ጊዜ በላይ ከእስራኤል ጋር የጥቃት ምልልስ ማድረጋቸው የሚዘነጋ አለመሆኑ የሚታወቅ ሲሆን በጥቃት ምልልሱም ብዙ ጉዳቶች አጋጥመዋል።
Air assault on the northern occupied West Bank.
እስራኤል ለደህንነት በሚል ሰበብ የፍልስጤም መሬት ቆራርሳም እየወሰደች መሆኑ ተነገረ። ከወታደራዊ እንቅስቃሴ ነፃ የሆነ ቀጠናም buffer zones ለማቋቋም በዌስት ባንክ የመሬት ቅሚያ እያደረገች መሆኑን ፍልስጤሞች ከሰዋል። ደህንነት የሚለው ቃል መሬት የመንጠቂያ አዲስ ሰበብ ሆኗል ሲሉ የፍልስጤም አክቲቪስቶች ክስ አሰምተዋል። ከሰሞኑ በዌስት ባንክ አራት ቦታዎች የእስራኤል ጦር 11 አካባቢዎችን ወደ ራሱ ጠቅልሏል። በናቡሉስና በሰሜን ሳልፊት በራማላ ማዕከላዊ ክልል እንዲሁም በደቡብ ቤተልሔም መሬት የተቆራረሰባቸው አካባቢዎች ናቸው። የፍልስጤም አርሶ አደሮች በተለይ የእርሻ መሬታቸው እየተነካ መሆኑን ገልጿል። ከ October 7 ወዲህ የእስራኤል ጦር በርካታም የፍልስጤም መሬቶችን መቆጣጠርና buffer ዞኖችን ማቋቋም ቀጥሏል። ከሰሞኑ ብቻ በዌስት ባንክ ሰልፊት የእርሻ አካባቢ 1.7 ሄክታር መሬት ጦሩ መውረሱን ነዋሪዎች ይናገራሉ። በዚህ ሂደት መሬታቸውን እንዳያጡም ስጋታቸውን ይገልጻሉ። የእስራኤል ጦር ወደ ወረራቸው መሬቶች ፍልስጤሞች እንዳይደርሱ ማድረጉም ነው የተነገረው። ቀን በቀን የሚወሰድብን መሬት እየጨመረ ነው ሲሉ የዌስት ባንክ ነዋሪዎች አቤት ብለዋል። ጦሩ አሁን ላይ 11 buffer ዞኖች በዌስት ባንክ ሲያቋቁም በጋዛ ሰርጥ ደግሞ ከ20 ኪሎ ሜትር በላይ የድንበር አካባቢውን ወደ ጋዛ በመግባት አቋቁሟል።
Settlement near Ma'ale Adumim has been hijacked by a terror organization which is also political party.
የእስራኤሉ ፕሬዝዳንት ኢሳቅ ሄርዞግ ሀገራቸው ከሊባኖስ ጋር ጦርነት ውስጥ መግባት እንደማትፈልግ ተናግሯል። ከስካይ ኒውስ ጋር ቆይታ ያደረጉት ሄርዞግ ወቅታዊው ግጭት የተከሰተው በኢራን የእጅ አዙር ኃይሎች መሆኑን ገልጿል። እስራኤል ከሊባኖስ ጋር ጦርነት ውስጥ የመግባት ፍላጎት የላትም። ከሊባኖስ ጋር ወደ ጦርነት መግባት አንፈልግም። ሆኖም ሊባኖስ የሽብር ድርጅት በሆነውና የፖለቲካ ፓርቲም ተብሎ በሚጠራው ሄዝቦላህ ተጠልፋለች። እስራኤል እየተፋለመች ያለችው በህልውናዋ ለመቀጠልና ለዜጎቿ ነው። እኛ እያደረግን ያለነው ያንን ነው። ትክክል የሆነውን ሁሉ ማድረጋችንን እንቀጥላለን ማለታቸውን አልጀዚራ ዘግቧል። ይህ በእንዲህ እንዳለ እስራኤል በሄዝቦላ ላይ ከባድ ምት ማሳረፏን ቤንያሚን ኔታንያሁ ተናግሯል። የእስራኤሉ ጠቅላይ ሚኒስትር ሀገራቸው ባሳለፍነው ሳምንት መጨረሻም በሊባኖስ ድንበር የነበረውን የተኩስ ልውውጥና ጥቃት በተመለከተም መግለጫ ሰጥቷል። በቅርብ ቀናት ፈጽሞ የማይገመት አይነት ምት በሄዝቦላ ላይ አሳርፈናል። ሄዝቦላ መልእክቱን ካላገኘም አስረግጬ የምነግራችሁ መልእክቱን ያገኛል። ማንም ሀገር በዜጎቹና ከተሞቹ ላይ የሚፈጸም ጥቃትን አይታገስም። እናም እኛ እስራኤላውያን እንደዛ አይነቱን ነገር አንታገስም ሲሉ የገለጹ ሲሆን ከሰሜን እስራኤል የተፈናቀሉ ዜጎች ወደ ቤታቸው እንደሚመለሱም ተናግሯል። በተያያዘ መረጃም የእስራኤል ኃይሎች መላው ጋዛን ጨምሮ በምስራቅና ደቡብ ሊባኖስ የሚፈጽሙትን ጥቃት አጠናክሮ ቀጥሏል ተብሏል። እስራኤል እያካሄደች ያለችውን ከባድ ጥቃት ተከትሎ የሊባኖስ ነዋሪዎች ከመኖሪያቸው ለቀው እንዲሄዱ ማሳሰቧንም አልጀዚራ በዘገባው ጨምሮ አመላክቷል።
ከዋና ከተማዋ ቤይሩት 80 ኪሎ ሜትሮች ርቀት ላይ የሚገኙት የተለያዩ የሊባኖስ አካባቢዎች የጥቃት ሰለባ መሆናቸውም ተሰምቷል። የእስራኤል ጦር ኃይል ቃል አቀባይ በሊባኖስ የሚገኙ መንደሮች ነዋሪዎች አካባቢውን ለቀው እንዲወጡ የሚያዝ ማሳሰቢያንም ሰንዝሯል።
Israeli army has raided and closed the bureau of media network Al Jazeera in the occupied West Bank.
የእስራኤል ወታደሮች በወረራ ስር ባለው ዌስት ባንክ ውስጥ የሚገኘውን የአልጀዚራ ቢሮን በመውረር ለቀጣዮቹ 45 ቀናት የቴሌቪዥን ጣቢያው ቢሮ እንዲዘጋ አደረጉ። የታጠቁና ፊታቸውን በጭንብል የሸፈኑ የእስራኤል ወታደሮች በቀጥታ ስርጭት ላይ የነበረውን የአልጀዚራ የራማላ ቢሮ እሁድ ማለዳ ወረዋል። ወታደሮቹ በዌስት ባንክ የሚገኘው የቴሌቪዥን ጣቢያው ቢሮ እንዲዘጋ የሚያዘውን ደብዳቤ ለቢሮ ኃላፊ ወሊድ አልኦማሪ ሲሰጡና እሱም ሲያነበው በቀጥታ ስርጭቱ ተላልፏል። እስራኤል በኳታር ባለቤትነት ስር የሚገኘውን የአልጀዚራ ቴሌቪዥን ስርጭት የብሔራዊ ደህንነት ስጋት ነው በማለት ባለፈው ግንቦት ወር በምስራቅ ኢየሩሳሌምና ናዝሬት ውስጥ የሚገኙትን ቢሮዎቹን በተመሳሳይ ወረራ ተቆጣጥራ ነበር። እንዲዘጋ ትዕዛዝ የተላለፈበት የአልጀዚራ የራማላ ቢሮ ኃላፊ ኦማሪ ክስተቱን ተከትሎም ጋዜጠኞችን በዚህ ሁኔታ ኢላማ ማድረግ ዓላማው እውነትን ማጥፋትና ሕዝብ ሐቁን እንዳያውቅ መከላከል ነው ማለቱን ጣቢያው ዘግቧል። ወታደሮቹ በከተማዋ በቴሌቪዥን ጣቢያው ያለውን የመጨረሻውን ማይክሮፎንና ካሜራ የወሰዱ ሲሆን ኃላፊውንም ከቢሮ እንዲወጣ ማስገደዳቸውን የጣቢያው ጋዜጠኛ ሙሐመድ አላፊን ተናግሯል። ጋዜጠኛው ማህበራዊ ሚዲያ ላይ ባሰፈረው መልእክት ወታደሮቹ ዌስት ባንክ ውስጥ የእስራኤል ኃይሎች የሚያካሂዱትን ዘመቻም እየዘገበች ሳለ የተገደለችውን የአልጀዚራ ጋዜጠኛ ሽሪን አቡ አቃል ፎቶን አንስቷል። በወቅቱ አልጀዚራና የዓይን እማኞች ፍልስጤማዊ አሜሪካዊቷ ጋዜጠኛ የተገደለችው በእስራኤል ወታደሮች በተተኮሰ ጥይት መሆኑን ተናግረው ነበር። በእስራኤል መንግስትና የኳታር ንብረት በሆነው በአልጀዚራ ቴሌቪዥን ጣቢያ መካከል ያለው ግንኙነት ለረዥም ጊዜ በውጥረት የተሞላ ሲሆን ባለፈው ዓመት በጋዛ ጦርነት መቀስቀሱን ተከትሎ ግን ይበልጥ ተበላሽቷል። ባለፈው ዓመት እስራኤል በጋዛ ሰርጥ ውስጥ ወታደራዊ ዘመቻ ማካሄድ ከጀመረች በኋላም የውጭ ጋዜጠኞች ወደ ስፍራው እንዳይገቡ አግዳለች። በዌስት ባንክ የሚገኙት የአልጀዚራ ሰራተኞች እየተካሄደ ስላለው ጦርነት ከስፍራው በቀጥታ ከሚዘግቡ ጥቂት ጋዜጠኞች መካከል ናቸው። በዚህም የተነሳ እስራኤል የቴሌቪዥን ጣቢያውን የሽብርተኞች ልሳን ነው በማለት ብትከሰውም አልጀዚራ ግን ይህንን ክስ ያስተባብላል። ባለፈው ዓመት ሚያዝያ የእስራኤል ፓርላማ እየተካሄደ ባለው ጦርነት ወቅት የሀገሪቱን ደህንነት ስጋት ናቸው የሚባሉ የውጭ ሀገራት ቴሌቪዥን ጣቢያዎችን በጊዜያዊነት ለመዝጋት የሚያስችል ሕግ ማጽደቁ ይታወሳል። አሁን ዌስት ባንክ ራማላ ከተማ ውስጥ በሚገኘው የአልጀዚራ ቢሮ ላይ የተላለፈው የመዘጋት ትዕዛዝ ለ45 ቀናት የሚቆይ ሲሆን የእገዳ ጊዜው ሲጠናቀቅ ሊራዘም ይችላል። እስካሁን የቴሌቪዥን ጣቢያው ቢሮ መዘጋትን በተመለከተ ከእስራኤል በኩል በይፋ የተሰጠ ማብራሪያ የለም። ባለፈው ግንቦት ወር በናዝሬትና በወረራ ስር በምትገኘው ምስራቅ ኢየሩሳሌም ውስጥ በሚገኙት የአልጀዚራ ቴሌቪዥን ጣቢያ ቢሮዎች ላይ በተለያየ ጊዜ በእስራኤል ኃይሎች ወረራም ተፈጽሞባቸው ነበር።